የማዕከላዊ ኢትዮጵያ ክልል ንግድና ገበያ ልማት ቢሮ ኃላፊ አቶ ዳንኤል ዳምጠው በምክክር መድረኩ እንደገለጹት፣ ባለፉት 24 ቀናት ውስጥ የኢኮኖሚ ሪፎርም መተግበር ከጀመረ ወዲህ የንግድ ስርዓቱን ሚዛናዊነት ለመጠበቅ ዘርፈ ብዙ ስራዎች ሲከናወኑ መቆየቱን ተናግረዋል።
ባለፉት 24 25 ቀናቶች ውስጥ ሪፎርሙን ከተገበረን በኋላ በክልላችን ይህንን ሪፎርም ወደ ውጤት ለመቀየር የሚያስችሉ ስራዎችን ከእናንተ ጋር ተቀናጅተን ስንሰራ እንደነበረ ይታወቃል። በእነዚህ ስራዎች ላይ አንድም በርካታ ህጋዊ ነጋዴዎች እንዳሉ ያረጋገጥንበት፣ በተወሰነ ደረጃ ደግሞ ህገወጥ ነጋዴዎች መኖራቸውን ጭምር ያረጋገጥንበት፣ ህገወጥ ነጋዴዎች ላይ እርምጃ የወሰድንበት፣ አለፍ ሲልም ያሰርንበት፣ አስተዳደራዊ ቅጣት እየቀጣን በዋስ እየፈታን የመራንበት ያለፉት የ24 ቀናቶች የሪፖርት አፈጻጸሞቻችን ያሳያሉ። በአብዛኛው ጠንካራ ጎኖች ያሉ ቢሆንም እዚህም እዛም የሚስተዋሉ ህገወጥ የንግድ ስርዓቱ የሚረብሹ የሚያውኩ ህገወጥ ንግዶችን በጋራ ለመከላከል የሚያስችል ጠንካራ ውይይት እናደርጋለን ተብሎ ይጠበቃል።
የማክሮ ኢኮኖሚ ማሻሻያ በተሻለና በተጠናከረ መንገድ ሪፎርሙ እንዲተገበር የመንግስት፣ የንግድ ማህበረሰብና የሸማቾች ህብረት ስራ የጋራ ጥረት ወሳኝ ነውም ብለዋል።
እዚህ የተገኛችሁ የንግዱ ማህበረሰብ ተወካዮች በዚህ ውይይት ላይ ነፃ በሆነ ሀሳብ ሀሳባችሁን እንድታነሱ፣ ያሉ ጉዳዮችን በግልጽ እንድንነጋገር፣ ነጋዴው የማይጎዳበት ስርዓት እንደመሆኑ መጠን ሸማቹም እንዳይጎዳ ሁላችንም ከናንተም ከሸማቹም መንግስት የሚጠብቀውን ትርፍ ማግኘት የምንችልበትን፣ አንዱ ከናንተ የምናገኘው ትርፍ እናንተ ጠንክራችሁ ደርጅታችሁ ተወዳዳሪ የሆኑ ነጋዴዎች መሆን ስትችሉ ስለሆነ፣ ከሸማቹ ማህበረሰብ መንግስት የሚያገኘው በተረጋጋ ኢኮኖሚ ውስጥ በተረጋጋ ኑሮ መኖር ሲችል ስለሆነ ለዚህ የሁላችንም አስተዋጽኦ የሁላችንም ጥረት የሚጠይቅ ስለሆነ ነፃ ውይይት እናደርጋለን ተብሎ ይጠበቃልና ይህን ነፃ ውይይት እንድታደርጉ ማበረታታት እፈልጋለሁ።
በመድረኩ የተሳተፉ የንግዱ ማህበረሰብም ከንግድ መዋቅሮች ጋር በመቀናጀት እየሰሩ ያለውን ስራ አጠናክሮ በማስቀጠል ህገወጥ የንግድ ስርዓትን በመከላከል ህጋዊና የዘመነ የንግድ ስርዓት ለማስፈን የበኩላቸው እንደሚወጡ አመላክተዋል።
በዚህ በማክሮ ኢኮኖሚ ማሻሻያ ምክንያት በማድረግ አንዳንድ ስግብግብ ነጋዴዎች ሂሳብ በመጨመር፣ ምርቶችን በማከማቸት፣ በመደበቅ ደግሞ የተለያዩ ህገወጥ የሆኑ ስራዎችን በሚሰሩ ነጋዴዎች ላይ እኛም ያው አንድ የነጋዴ ተወካይም በመሆንም እንደ ክልል እየገባን እየዞርን እያየን ህገወጥ ነጋዴዎችን አስተዳደራዊ ቅጣት እየቀጣን፣ አልፎ የሚሄዱትን ደግሞ ወደ እስር ወደ ህግ ስር በማድረግ ከንግድና ገበያ ጋር በመሆን እየሰራን እንገኛለን።
ማክሮ ኢኮኖሚው ለሀገር ምን ለዜጎቿ የተሻለ ነገር ነው ይዞ የመጣው። ያንን የተሻለ ነገር ደግሞ የንግዱ ማህበረሰብ ግንዛቤ ማግኘት አለበት። ግንዛቤ ካገኘ በኋላ ጥቅሙ ምንድነው፣ ጉዳቱ ምንድነው የሚል ነገር ነው መረዳት ያለበት። እኛም እንደሰማነውም እንዳወቅነውም ደግሞ የተሻለ ጥቅም ለሀገር እድገት፣ ለዜጎቿ ብልጽግና የተሻለ የኢኮኖሚ አማራጭ እንደሆነ ነው የተገነዘብነው።
በክልሉ ግብረ ኃይል ለማቋቋም የተረጋጋና ሚዛናዊ ግብይት ስርዓት እንዲኖር በትኩረት እየተሰራ ስለመሆኑም ተመላክቷል። ዘገባው የማዕከላዊ ኢትዮጵያ ክልል የመንግስት ኮሚኒኬሽን ጉዳዮች ቢሮ ነው።